በአንዱ ሰው አለመታዘዝ ብዙዎች ኃጢአተኞች እንደሆኑ እንዲሁ ደግሞ በአንዱ መታዘዝ ብዙዎች
ጻድቃን ይሆናሉ ነው። ታዲያ ገና ይሆናሉ እኮ ነው የሚለው።
እኮ ይሆናሉ። ከላይ ማመጣልሃለሁ፣ ችግር የለም። አንተ
ታዲያ አንተ ጸድቀዋል እንዴ ብለህ የምትጠይቀው ለምን ነው? ስንት አይነት ጽድቅ አለ ምናምን እያልክ ጻድቃን ናቸው እንዴ ታዲያ እያልክ የምትጠይቀው እንዴት ነው?
ቆይ ተረጋጋ። ብዙዎች እነማን ናቸው?
ብዙዎች የዓለም ሕዝብ አልኩህ እኮ።
የዓለም ሕዝብ ያመነም ያላመነም ማለት ነው። ሁሉም ማለት ነው አይደል?
ሰው ሁሉ ይላል። ከላይ አንብብ እስቲ። ሰው ሁሉ ይላል። ሰው ሁሉ እንግዲህ ያመነ ብቻ አይደለም አይደል? ሰው ሁሉ ይላል። ይነበብ ከላይ ሰው እግዚአብሔር ቃል ላይ አትቆርጠ አታውጣ።
ወደ ሰው ሁሉ
ይነበብ ከላይ።
እሺ እኮ አልኩህ። እኔ እኮ አልተከራከርኩም brother።
እሺ ሰው ሁሉ ይላል።
ስለዚህ ሰው ሁሉ ምን ይሆናሉ?
እሺ ከላይ እናንብባ። ቃሉ ይመስክር
እኮ እኔ አላልኩም እኮ ሰው ሁሉ እኮ አለም። ብዙዎች የተባሉት ሰው ሁሉ ናቸው አይደሉም እኮ አላልኩም እኮ እኔ። አሁን አንተ
ቁጥር 18 እሺ፣ ከቁጥር 18 ይነበብ እስቲ።
ይቻላል፣ ችግር የለም።
አዎ አንብቡ። እዚህ ያላችሁ ሁላችሁም እንግዲህ ይላል ተመልከቱ። ይሄንን ቃል ላይ ነው እንግዲህ እሱን እዚህ ጋር ለማወዛገብ የሚሞክረው ቃሉ እያለ ማለት ነው። እንዲህ ይላል እንግዲህ በአንድ በደል ምክንያት ማን ነው? በአዳም ምክንያት በደል ምክንያት ፍርድ ለኩነኔ ወደ ሰው ሁሉ። አያችሁ፣ ሰው ሁሉ ያልኳችሁ ቅድም ጻድቃኑም የዛኔ ይጠየቁ ነበር። በማን ምክንያት? በአዳም ምክንያት። ለዚህ ነው ኢሳይያስ በትንቢቱ ምን አለ? ጽድቃችን የመርገም ጨርቅ ሆነ፣ ጻድቅ የለም አንድስ እንኳ ተባለ።
ከዚሁ ላይ ክፍሉ ላይ
እሺ፣ ወደ ሰው ሁሉ ነው። በደንብ ያስተዋላችሁ ወደ ሰው ሁሉ መጣ። በማን? በአዳም ምክንያት ምን ኩነኔ ወደ ሰው ሁሉ መጣ። እንዲሁ በአንዱ ጽድቅ ምክንያት ማን ነው? በአንዱ ጽድቅ ኢየሱስ፣ በሱ ጽድቅ ምክንያት ስጦታው ይላል። ጸጋ ማለት ስጦታ ማለት ነው። ቅድም እሱ ምንድን ነው በጸጋው ድነዋል እንደ እያለ ነበር። ስጦታው ሕይወትን ለማጽደቅ ወደ ሰው ሁሉ ነው የሚለው። ተመልከቱ፣ አስተውሉ። እንግዲህ የዓለም ሰው ሰው ሁሉ ካለ ሰው ሁሉ ነው ወዳጅ። በአዳም ቆይ ዜዱ፣ በአዳም ምክንያት ሰው ሁሉ ነው የተኮነነው።
ማቲ።
እሺ በአዳም ምክንያት ሰው ሁሉ ተኮነነ። አስወራኝ እባክህ።
ምን ለማድረግ መጣ?
እኔን አስወራኛ። እንግዲህ ቃላትን እያመረ
ነው። እኔ እኮ በጣም ግልጽ ጥያቄ ነው እኮ ግልጽ ጥያቄ ነው። ለምሳሌ
መጽሐፍ ቅዱሱ ግልጽ አድርጎ የመለሰልን ነው ዜድ
እኮ መልስልኝ። ምን ለማድረግ መጣ?
ለማጽደቅ ወደ ሰው ሁሉ
ማለት ለምን ይከብዳል? በቃ እኮ እሺ እኮ አልኩ። እኔ አሁን ለምን
አሁን ሰው ሁሉ ታዲያ አማኝ ብቻ ነው ሰው ሁሉ?
ቆይ እኮ ቀጥል። ገና እኮ ነው። በአንዱ ሰው አለመታዘዝ ብዙዎች ኃጢአተኞች እንደሆኑ እንዲሁ ደግሞ በአንዱ መታዘዝ ብዙዎች ጻድቃን ይሆናሉ። ስለዚህ ብዙዎች የተባሉት እዚህ ጋር ሁሉም ያልካቸው ናቸው አይደል የተባሉት? ስለዚህ ሁሉም ጻድቃን ይሆናሉ ወይ?
ከማን ነው? አዳም ይልልሃል እኮ ላይ እንዴ እኔ እኮ አስቀመጥኩልኝ። በአዳም ምክንያት ሰው ሁሉ ይኮነን ነበረ። አሁን
ጻድቃን ይሆናሉ፣ ጻድቃን ይሆናሉ ሁሉ።
አዎ የአዳም በደል አገኛቸው።
በቃ thank you።
አሁን በአዳም ምክንያት ማንም አይፈረድበት።
ልከራከር አይደለም፣ ሰው ትምህርት እንዲያውቀው። ስለዚህ ይመንም አይመንም ሙስሊምም ይሁን 666 ወንድም ይሁን ሴት ሁሉም ጻድቃን ይሆናል። ማን ያለው? እኔ አላልኩም። ዲያቆን ማቲያስ የኦርቶዶክስ ቤተክርስቲያን ዲያቆን ምን ይሆናሉ አለን? ጻድቃን ይሆናሉ።
ከአዳም በደልና ርኩሰት ወደ አንድ መተላለፍ መርገም
ሁሌ ኢየሱስ
አሉ ነው የሚለው። ምንም የትም አታመልጥ።
ችግር የለም። ከዛ ከብሩኬም ጋር ታወራላችሁ። እኔ ትንሽ ስላልቻልኩ ኢየሱስ ነብይ እንጂ አምላክ አይደለም የሚሉ ወገኖቻችን ጻድቃን ናቸው። ሃይማኖት የሚባል ነገር የለም፣ እምነት የሰዎች ፍልስፍና ነው የሚሉን እነዛም ሰዎች ጻድቃን ናቸው። ሲኦል
አላልኩም። እሱ ያንተ ትርጉም ነው። እሱ በእምነት በኩል ተጠምቀዋል፣ አምኖ ተጠምቋል።
እነዚህ ሰዎች ተጠምቀው ነው።
ከአዳም መርገም ቆይ ወንድሜ፣ ከአዳም መርገም ማምለጥ ማለት አለቀ ማለት ነው። ለምን ታዲያ እናምናል እንጠመቃለን?
እነዚህ ሰዎች የዳኑት ተጠምቀው ነው
ወይ ወዳጄ? ድብልቅልቅ ታደርገዋለህ እኮ ክብ። እስቲ በእናትህ አጥርተህ ስማ። ምናልባት ካልገባህ ጠይቅ እንደገና። አጥርተህ ስማ፣ አትደበላልቀዋ።
ችግር የለም። ተጠምቀው ነው ወይ ይጸድቃሉ የተባሉት?
ይሄን አይገናኝም እኮ እንዴ። ጥምቀት እኮ የአዲስ ኪዳን አይደለም። ለምን ታደበላልቀዋለህ?
ቆይ ከዚህ የተለየ ጽድቅ አለ ዲያቆንዬ? ከዚህ የተለየ ሌላ ጽድቅ አለ?
አዎ አዎ።
እንዴ? በእምነት በኩል በጥምቀት የምናገኘው መዳንስ ያንን አግኝተዋል ሙስሊሞች? ለምን እሱ ጋር ጨፍልቀ አንድ ላይ ድነዋል እያለ ነው? ለምን ትላለህ? ለምን ፖለቲካ ትሰራለህ?
ቆይ እሺ፣ ቆይ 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 ተረጋጋ።
ምናልባት ዜዶ ምናልባት ሰላም ብያለው ዜዶ።
አሁን ማንም በአዳም ምክንያት አይጠይቅም። በአዳም ኃጢአት ማንም ሰው አይጠይቅም። ይሄ የመጽሐፍ ቅዱስ ሀቅ ነው። በራሱ ኃጢአትና በአለማመኑ ይፈረድበታል። ይሄንን ቆሜ በቃሉ እውነት ሞግታለሁ።
ይሰማል አይደል ዲያቆን?
አቤት አቤት። አዎ።
እሺ ሰላም ልበልና ከዛ እናወራለን። ቆይ አንዴ።
ሰላም እግዚአብሔር ከሁላችን ጋር ይሁን። አሜን።
አሜን። ሰላም ብያለሁ ሁላችሁንም ክርስቲያን ወንድም እህቶቼ፣ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። እንግዲህ ሁለት ጥያቄ ብቻ ልጠይቅ። በጣም ቀላል ቀላል ሁለት ጥያቄ ብቻ ልጠይቅ። ዜዶ ቁጥር 17 አንድ ያርገው። ቁጥር 17።
አይደለም ከላይ አያይዘው ቁጥር 17 ነው። ይኸው ተመልከቱ። ቃል መዘው ሊያወጡ ነው። ከላይ ያለውን አይደለም ከ12 ጀምሮ ይነበብ።
አንዴ ስማኝ፣
ሙሉ ሀሳቡ እንዲገኝ ማለት ነው።
ረዥም ሰዓት አወራችሁ እኮ።
ኧረ ዲያቆን አንዳንዴ እንኳን እስኪ በጨዋነት እናውራ ዲያቆን።
ችግር የለም።
በእውነት በጨዋነት ነው እያወራሁ ያለሁት እኔ እግዚአብሔርን ቃል ነው እያወራ ያለው።
እኮ ሲነበብ ሰምቷል እኮ፣ ስለሰማ ነው ጥያቄ ያለኝ እኮ ያለው አይደል? ስለዚህ ረጋ በልና ችግር ካለበት ትጠይቋለህ፣ ትጠያየቃላችሁ። ብሩኬ እንደምታየው ረጋ ብሎ የሚያወራ ልጅ ነው። ቀጥሎ።
ሰምቻችኋለሁ። ከቁጥር 12 ጀምሮ ስታነቡ ሰምቻችኋለሁ። ደግመን ብናነበውም ልዩነት የለውም። ለዛ ብዬ ነው። ቁጥር 17 ላይ እንደዚህ ይላል። በደንብ አስተውላ አንብበው። በአንዱም በደል ሞት በአንዱም በኩል ከነገሰ ይልቁንም የጸጋን ብዛትና የጽድቅን ስጦታ ብዛት የሚቀበሉ በአንዱ በኢየሱስ ክርስቶስ በኩል በሕይወት ይነግሳሉ ይላል። እዚህ ክፍል ላይ አንድ ልናስተውል የሚገባው ነገር ምንድን ነው? ይሄን በክርስቶስ ኢየሱስ የመጣውን ጽድቅ የሚቀበሉት ናቸው የሚያገኙት ይላል። እዚህ ክፍል ላይ አስተውለህ ታውቃለህ?
እሺ እኔ ደግሞ ልጠይቅ፣ የሚቀበሉ ብለሃል አይደለ? ስጦታው ህይወት አይደለም። ከላይ ምን ይላል? ስጦታው ህይወትን ለማጽደቅ ወደ ሰው ሁሉ መጣ። ሰው ሁሉ ተቀበለው። ታዲያ መልስልኝ። አይደለም ሰው ሁሉ ተቀበለው።
አንዴ ስማኝ፣ ይኸውልህ እኔ የመጀመሪያ አልክ እኔ አይደለም ያልኩት መጽሐፉ ነው የሚለው።
ቃሉ ይላል። አዎ ለተቀበሉ ይላል አይደለ? ሰው ሁሉ ይላል። ከላይ ደግሞ ይኸው ከላይ አንብብ እስቲ ቁጥር 16 አንብብ ዜድ ብሩክ ቁጥር 16 ይነበብ።
ይኸው ጥያቄ መልስልኝና ዲያቆን፣ ከዛ ደግሞ ጠይቀኝ። አሁን ገና ጠየቅኩክ፣ ወደ ጥያቄ ገባ። መልስልኝና ከዛ በኋላ አንተ ደግሞ ያልገባን ነገር ጠይቀኛለህ፣ ወይ ደግሞ ልክ ያልሆንኩትን ነገር ታሳየኛለህ። እዚህ ክፍል ላይ በክርስቶስ የሆነውን ጽድቅ የሚቀበሉ ናቸው የሚድኑት ይላል አይልም? ቁጥር 17 ላይ።
ሰው ሁሉ ሊቀበል አይችልም። ቁጥር 16 ለምን ዘነጋው? ቆርጦ ማውጣት
ጠየቅኩህ፣ መልስልኝ። ሰው ሁሉ ሊቀበል አይችልም።
የማንበብ ዜ አይደለም። ሙሉ ሀሳቡን እንየው እንግዲህ። ቆርጠ ለሚቀበሉ ብቻ የሚለውን አይተ ወደ ሰው ሁሉ ካልክ ሰው ሁሉ ይቀበላል ካልከኝ እንግዲህ እዚህ ያለው ሰው ይታዘብ። ክርስቶስን ሰው ሁሉ ተቀብሏል። አሁን
እኔ አላልኩም እኮ ወንድም ማለት እኔ አላልኩም። እኔ ያልኩህ አሁን ቁጥር 17 ላይ የሚቀበሉት ናቸው የሚድኑት ይላል አይልም? መልስልኝና ከዛ ያኛውን ሐሳብ እናወራበት።
እሺ እናንብብ። ከቁጥር 16 ጀምሮ እናንብብና ወደዛ መልስ እመጣለሁ።
እሺ
ቃሉን ብናነብ አይሻልም? እንዲህ ይላል። አንድ ሰውም ኃጢአትን ቁጥር 5 ሮሜ መልእክት ምዕራፍ 5 ቁጥር 12፣ ከቁጥር 12 ጀምሮ ላንብብ።
ትችላለህ፣ አንብብ።
እሺ በደንብ ማስተውል እናንብብ። ስለዚህ ምክንያት ኃጢአትን በአንድ ሰው ወደ ዓለም ገባ፣ በኃጢአት ሞት እንደዚሁም ሁሉ ኃጢአትን ስላደረጉ ይላል። ተመልከቱ፣ ሁሉ ኃጢአትን ስላደረጉ ይላል። እንዴ ጻድቃን ነበሩ እኮ፣ ኃጢአትን ያላደረጉ አሉ እኮ። ግን ምን አለ? ሁሉ ኃጢአትን ስላደረጉ በማን ምክንያት? በአዳም ምክንያት ሞት ለሰው ሁሉ ደረሰ። ተመልከቱ፣ ሞት ለማን ሁሉ? ለሰው ሁሉ። ተመልከቱ፣ ሰው ለሰው ሁሉ። እሺ ሕግ እስከመጣ ድረስ ኃጢአትን በደንብ እያስተዋላችሁ ሞት ለሰው ሁሉ እንደደረሰ አስተውሉ። በማን ምክንያት ነው ካላችሁ በአዳም ምክንያት ነው። አሁን ግን ሞት ለሰው ሁሉ አይደርስም። ለምን? ክርስቶስ መስቀል ላይ የአዳምን መርገም አስወግዷል። እነሱ አላስወገደም እያሉ ነው የሚከራከሩት። እኛ ደግሞ አስወግዷል ብለን ሽንጣችንን ገትረን የክርስቶስን ውለታ እንናገራለን። በዓለም ነበር፣ ነገር ግን
እኔ ነኝ mute ያረኩክ።
አነባለሁ ብለሃል። በቃ ክሱን አቁምና እነሱ ይኸው እኛ የእኛን እምነት እያንጸባረቅን ነው። በቃ አያስፈልግም። ዲያቆን ማቲያስ በቃ ልንማማር ነው አይደል?
እሺ ይነበብ። እግዚአብሔር ቃል ሲነበብ mute አይደረግም።
አንድ ስማኝ። በቃ እያነበብክ አይደለም እኮ አንተ የምትገባው ወይ ጥላቻ አዳምጠኝ።
አይ ማንበብ ብቻ ሳይሆን እየተረጎምን ብንሄድ ብሩክ ጥሩ ነው።
አሁንም አዳምጠኝ። በቃ እኮ ተርጉም አልኩህ እኮ፣ እነሱ እያልክ አታውራ። የአንተን ትርጉም አይደል ተርጉም የገባኸው?
እሺ
በቃ ተርጉም፣ የራስህን ትርጉም በቃ አለቀ።
አዎ እሺ ወንድሜ፣ እሺ ይቅርታ። ምናልባት ያው የእውነትን ቃል ለማስረዳት ካለኝ ቅንነት የተነሳ ነው። እንዲህ ይላል እና ቁጥር 14 ጀምሮ ነገር ግን ሕግ በሌለበት ጊዜ ኃጢአት አይቆጠርም። ነገር ግን በአዳም መተላለፍ፣ ተመልከት፣ የአዳምን ነው ያልኩ ያለው፣ ቃሉም እያወራ ያለው የአዳምን ነው። በአዳም መተላለፍ ምሳሌ ኃጢአትን ባልሰሩት ላይ እንኳ፣ ኃጢአትን ባልሰሩት ላይ እንኳ በማን ምክንያት? በአዳም ምክንያት። አሁን ግን ኃጢአትን ባልሰሩት በአዳም ምክንያት ይፈረድባቸዋል? አይፈረድባቸውም። ክርስቶስ ከመምጣቱ በፊትስ ኃጢአትን ባልሰሩት ላይ እንኳ ፍርድ አለ። አሁንስ ኃጢአት ባልሰሩት ላይ ፍርድ የለም። ለምን? የአዳም መርገም ስለተወገደ። ይሄ ግልጽ ነው። በአዳም መተላለፍ ምሳሌ ኃጢአትን ባልሰሩት ላይ እንኳ ከአዳም ጀምሮ እስከ ሙሴ ድረስ ሞት ነገሰ። አዳም ይመጣ ዘንድ ለሰው ላለው ለእርሱ አምሳሉ ነውና፣ አምሳሉ ምሳሌው በኢየሱስ ክርስቶስ ማለት ነው። ዳግማዊ አዳም ማለት ነው። ነገር ግን ስጦታው እንደ በደሉ መጠን እንደዚያው አይደለም። ስጦታው ልብ በሉ፣ በአንድ ሰው በደል ብዙዎች ሞተዋልና። አየህ፣ በአንድ ሰው በደል በማን? በአዳም ምክንያት ብዙዎች ሞተዋል። ጻድቅ እንኳ ሆኖ ማለት ነው። እሺ፣ ነገር ግን የእግዚአብሔር ጸጋና ተመልከት፣ አዎ በእግዚአብሔር ጸጋ ዓለም ሁሉ ዳነ። በእግዚአብሔር ጸጋና በአንድ ሰው ማን ነው እሱ? በኢየሱስ ክርስቶስ ጸጋ። ተመልከት፣ ቅድም እየጠየቀኝ ነበር፣ በጸጋው ነው እንዴ ያለ? አዎን፣ በጸጋው የሆነው ስጦታ ከዚያ ይልቅ ለብዙዎች በዛ። አንድ ሰው ኃጢአትን በማድረጉ እንደሆነው መጠን እንደዚያው ስጦታው አይደለም። ፍርድ ከአንድ ሰው ለኩነኔ መጥቷልና። ፍርድ ከአንድ ሰው ከማን? ከአዳም። ለምን? ለኩነኔ መጥቷልና። ማን ነው የተኮነነው? ሁሉም ተኮነነ። እሺ ጻድቃንም፣ አዎ ጻድቃንም ተኮነኑ። በማን ምክንያት? በአዳም ምክንያት። እሺ ስጦታው ግን በብዙ በደል ለማጽደቅ መጣ። ስጦታው ጸጋው በብዙ በደል ለማጽደቅ ምን ሆነ? መጣ። በአንዱ በደል ሞት በአንዱ በኩል ከነገሰ ይላል። ተመልከቱ። በአንዱ በደል በአዳም ሞት ነገሰ፣ ጻድቃን ላይም ነገሰ። ለዚህ ነው ጽድቃችን የመርገም ጨርቅ ሆነ የተባለው። ከነገሰ ይልቁን የጸጋን ብዛትና የጽድቅን ስጦታ ብዛት የሚቀበሉ በአንዱ በኢየሱስ ክርስቶስ በኩል በሕይወት ይነግሳሉ። እሺ ምክንያት ፍርድ ለኩነኔ ወደ ሰው መጣ።
አሁን Sorry ዜዶ፣ Sorry ዜዶ፣ ጥያቄ ላይ ደርሷል።
አያችሁ፣ ለኩነኔ ነው የመጣው።
ከ12 ጀምሮ አዳምጬዋለሁ በደንብ። አሁን ጥያቄ መልስልኝ። ቁጥር 17 ላይ የሚቀበሉት እነርሱ በክርስቶስ የሆነውን ጽድቅ ይቀበላሉ ይላል። ለሚቀበሉት ነው የሆነው ይላል ቁጥር 17 ላይ።
እሺ በደንብ አስተውል። አሁን እዚህ ጋር ፍርድ ለኩነኔ ወደ ሰው ሁሉ መጣ የሚለውን አስተውል። እንግዲህ ሙሉ ሀሳቡን ለማግኘት ማለት ነው። ሰው ፍርድ በአዳም ምክንያት ሰው ሁሉ እንደተኮነነ ታምናለህ ብሩክ? መጀመሪያ ዝም ብለህ አታልፋኝ።
ሰው ሲጠየቅ መመለስ ነው ያለበት። ከዛ ትጠይቃለህ ብያለሁ ቅድም ለጠየቅኩ ጥያቄ
አይ አንዳንድ ጥያቄዎች ወንድሜ በጥያቄ ነው የሚመለሱት።
አይ በቃ ለጠየቅኩ ጥያቄ መልስ
ምናልባት በማብራሪያ የማይመለስልህ ከሆነ በጥያቄ ይመለሳል። ክርስቶስ እንኳን በጥያቄ ይመልስ ነበር። ለምሳሌ ለቄሳር ግብር ይከፈላል እንዴ ተብሎ ሲጠይቅ ምን አለ?
ለጥያቄ ሰባት ወዳጄ ዲያቆን
ይቺ ሳንቲም የማን ናት?
አታውቀውም። እሺ አታውቀውም።
ጽሕፈቷስ የማን ነው ብሎ ሲጠይቅ ነበር።
ላቅልልህ በቃ አታውቀውም። እሺ ላቅልልህ፣
እሱ ያንተ ነው። እሱ ያንተ ፖለቲካ ነው።
አታውቀውም። ትቼዋለሁ። በቃ ጥያቄውን እኮ ችግር የለውም።
አይ እሱ ያንተ ፖለቲካ ነው።
ትቼዋለሁ ጥያቄውን በቃ እሺ በል በቃ ትቼዋለሁ። አታውቀውም።
አይ ብሩክ ይመልስ እንጂ ብሩክ
እንግዲህ
አይ ቆይ ዜዶ ዜዶ, sorry አንዴ ዜዶ።
ነው። ያ የቅድም ሁለተኛ ጥያቄ ይሄ ነበረ ነው።
ሁሉ አዎ ችግር የለውም ዜዶ ስማኝ። ሁሉ በአዳም የሚሞቱት የአዳም ዘር የሆኑት ናቸው አይደል? ማቲያስ፣ ዲያቆን ማቲያስ ይቅርታ።
አቤት አቤት።
ሁሉ በአዳም መተላለፍ የሚሞቱት የአዳም ዘር የሆኑት ናቸው አይደል?
እንግዲህ ሰው ሆኖ የአዳም ዘር ያልሆነ አለ እንዴ?
በጣም ጥሩ። የአዳም ዘር ስለሆኑ በአዳም መተላለፍ ያ በአዳም የመጣው ሞት ለዘሩ በሙሉ ይተርፋል ማለት ነው፣ ይሆናል ማለት ነው። የክርስቶስ ጽድቅ ደግሞ የአንተ እንዲሆን ከክርስቶስ መወለድ ወይ ደግሞ የክርስቶስ ዘር መሆን አለብህ አይደል? ሁሉ ዓለም ከክርስቶስ ተወልዷል ብለህ ታምናለህ ዲያቆን?
ሁሉ ዓለም
ሁሉ እንግዲህ ያመነም ያላመነም ከክርስቶስ ከዚህ ዘር ተወልዷል ብለህ ታምናለህ?
አልተወለደም።
መልካም እንግዲህ ይሄ መጽሐፍ
በእምነት በኩል በጥምቀት ነው ክርስቶስ ጋር የምንተባበረው። ስለዚህ አምኖ ያልተጠመቀ ከክርስቶስ ጋር አይተባበርም። እኔ ያልኩ ያለሁት የዓለም ሕዝብ ሁሉ እንደዳነ አታምኑም እናንተ። ለዛ ለተመረጡት ብቻ ሞቷል ነው የምትሉት።
ስማኝ ስማኝ፣
ዓለምን አላዳነም ነው የምትሉት።
አላልንም
ብላችኋል። እንደዛ ማለት እኮ ነው። በተዘዋዋሪ እንደዛ ማለት ነው።
እሺ፣ አንዴ ስማ፣ ችግር የለውም።
ምን በተዘዋዋሪ በቀጥታ
በቃ ክሱም በኋላ ትከሰናለህ። ስማኝ ግን አንዴ፣ ሁሉ የሚሞቱት በአዳም መተላለፍ ምክንያት የአዳም ዘር ስለሆኑ ነው ብያለሁ። ከአዳም ዘር ውጭ የሆነ ሰው ቢኖር፣ ለምሳሌ እግዚአብሔር ለብቻ የሆነ ሰው ቢፈጥር፣ ከአዳም የተለየ ከጭቃ ቢፈጥር ያ አይጠየቅም በአዳም መተላለፍ፣ ምክንያቱም የአዳም ዘር
ይቆራረጣል። ብሩክ ይቆራረጣል። Tap tap እንዲደረግ ብታዙ ጥሩ ነው።
አይሰማም ድምጽ?
አይቆራረጥም። የአንተ ኔትወርክ ነው፣ በደንብ ነው የሚሰማው።
ኔትወርክ ሊሆን
እኔ ጋር ግን የተቆራረጠ ነው ምናልባት።
እሺ አሁን እሰማሃለሁ። አሁን እሰማሃለሁ። አሁን እሰማለሁ ዲያቆን?
አዎ አሁን ይሰማል።
እሰማለሁ። እሺ በደንብ ስማኝ። የአዳም ዘር ስለሆነ ኃጢአት ባልሰሩት ላይ እንኳን ሞት መጣ። ምክንያቱም ይቅርታ ከታች አለ mute አድርገው ድምፅ አለ አንተ። በአዳም መተላለፍ ኃጢአት ባልሰሩት ላይ እንኳን ሞት መጥቷል። ምክንያቱም ዘር ስለሆኑ ነው። ይሄ ከዚህ ዘር የምትቋረጠው ደግሞ ይሄን ዘር የምታቋርጠው ከክርስቶስ በመወለድ ነው፣ ከማይጠፋው ዘር በመወለድ ነው። ልክ ከእግዚአብሔር ስትወለድ ዘር ስትሆን በጸጋው እንዲሁ ሳትሰራ ያ ጽድቅ ለአንተ ይቆጠርልሃል ነው ይሄ ክፍል እያለ ያለው። ይሄ ዓለም በሙሉ ያመነም ያላመነም ከክርስቶስ ተወልዷል ብለህ ታምናለህ? ድጋሜ እየጠየቅኩ ነው። አዎ ወይም አይ?
እንዴ ከክርስቶስ የምንወለደው እንዴት ነው? አሁን እዚህ ጋር ከአዳም መርገም ቆይ ብሩክ አይ አይደለም ብሩክ፣ ከአዳም መርገም ማምለጥ እኮ ከክርስቶስ መወለድ አይደለም።
አንተ ነው የጠየቅኩህ። እንዴት ነው የሚለውን እንዴት ነው የሚለውን ወንድሜ እንደዛ ነው ክፍሉ። እሺ እኔ እሱን ክፍል አሰስን
አይደለም አይደለም አይደለም።
የጠየቅኩህን መልስልኝና አይደለም የሚለውን አንተ ታብራራለህ።
ወንድሜ ብሩክ
እኔ የጠየቅኩህን መልስልኝ። ሁሉ ከእግዚአብሔር ተወልዷል ብለህ ታምናለህ? ያመነም ያላመነም?
ከእግዚአብሔር የሚወለደው በጥምቀት ነው። እኛ እኮ አምኖ በመጠመቅ ነው ከእግዚአብሔር የምንወለደው እንዴ።
በጣም ጥሩ።
ስለዚህ ዓለም ሕዝብ ሁሉ አምኖ ስላልተጠመቀ ከእግዚአብሔር ተወለደ ብለን አናምንም። ከአዳም መርገም ስላመለጠ ከእግዚአብሔር ተወለደ የሚል አስተምሮ አልተናገርኩም። ያልተናገርኩትን ነው የምትጠይቀው። አየህ፣ የማይመለከተኝም ማለት ነው።
እኔ እኮ ጠየቅኩ እንጂ አልክ አላልኩም። ሆነ እንዳንተ እኔ አልልም። እንደዚህ አልክ ብዬ አልናገርኩም። ጥያቄ ነው እየጠየቅኩ ያለሁት። ሰው በጥምቀት ነው የምንወለደው አልከኝ። እንግዲህ ይሄ ክፍል እየተናገረ ያለው ሰው ከእግዚአብሔር ሲወለድ የእግዚአብሔር ዘር ስለሚሆን ሳይሰራ ጽድቁ ይቆጠርለታል። ልክ የአዳም ዘር በሙሉ ኃጢአት እንኳን ሳይሰራ እንደሞተው ከእግዚአብሔር የሚወለድም የእግዚአብሔር ዘር ስለሚሆን ጽድቁ ይቆጠርለታል። ይሄ ክፍል እንደዛ እያለ ነው ያለው። በጣም ጥሩ። ይሄን ካልከኝ
አይልም አይልም። አሁን ስለ ዘር አይደለም ያወራው።
ታብራራለህ አንተ። እሺ እሱን ታብራራለህ። አሁን ይሄ የመጀመሪያ ጥያቄ ነው። ሁለተኛው ጥያቄ ልጠይቅና ከዛ አንተ ነው የምትጠይቀው። ሁለተኛው ጥያቄ ሁሉ ሰው ከአዳም በደል ድኗል ብለህ ታምናለህ? በደንብ ስማኝ። ኦርቶዶክሱም ሙስሊሙም ኤቲስቱም ከአዳም በደል ድኗል ብለህ ታምናለህ? ያ ማለት በ40 ቀናችሁ የምትጠመቁት በደል የሌለበት ልጅ ነው። እንግዲህ ያ ያልተጠመቀው ልጅ በደል የማያውቅ ልጅ ነው። ከአዳም ማንነት የተላቀቀ ነው። የምታጠምቁት ኃጢአት ስለሰራ ነው ወይስ ለምንድን ነው? ምክንያቱም በአዳም መተላለፍ የሚጠየቅ ሰው አይደለም። ያ ተነስቶለታል ብለሃል። ሳያምን ገና ክርስቶስ ስለሞተ ብቻ ለምንድን ነው የምትጠመቁት?
ተመልከት እንግዲህ
እሱ ብቻ አይደለም ጻድቃን ናቸውም ብሏል፣ እንዳትረሳ። ይሄ ወሳኝ ነገር ነው።
Okay። እኔ ሳል ቃሉ ነው ያለው። ቃሉ ላይ ለምን እንደምታምፁ አላውቅም። እሱን ጌታ ያውቃል።
አንተን ነው የጠየኩህ ያሉት። ለምንድን ነው የምታጠምቁት? ወይ ደግሞ ለምንድን ነው የምትጠመቀው አንተ?
የህፃናት ጥምቀት እንግዲህ እሱ ሌላ ርዕስ ነው። የህፃናት ጥምቀት ለምን ህፃናት ለምን ይጠመቃሉ? እሱ ሌላ ርዕስ ነው።
የኔ ጥያቄ
የሚያስፈልግ ከሆነ አይ እናንተ ቤት ስለሆነ የፈለግከውን እያነሳ መጠየቅ፣ ከርዕስ ውጪ እንደፈለግክ መጠየቅ፣ ይሄ የህፃናት ጥምቀትን ነው የሚመለከተው።
አይ አሁን ለምሳሌ Sorry
የህፃናት ጥምቀትን ነው። ቤታችሁ ስለሆነ እኔ የሆነ ነገር ስናገር ከርዕሱ አትውጣ እዚህ ጋር መልስልን የምትል ከሆነ
አልመልስም እያልከኝ ነው። ችግር የለውም አልመልስም በለኝ፣ አልመልስም በለኝ፣ ችግር የለውም እኮ አልመልስም በለኝ።
አይደለም። ይሄ የህፃናት ጥምቀት ርዕሱ አይደለም።
እሺ መልስ፣ እሺ መልስ፣ አልመልስም
የህፃናት ጥምቀት ለእናንተ ሲሆን ከርዕስ እንደፈለጉ መጠየቅ ይቻላል።
አልመልስም ነው ወይ? ችግር የለውም እኮ አልመልስም በለኝ፣ ችግር የለውም ዲያቆን፣ ግዴታ የለብህም የመመለስ።
አይደለም። እኔ እያልኩ ያለሁት በደንብ እኔን ስማኝ። ምክንያቱም ቤታችሁ ስለሆነ እንደፈለጋችሁ የፈለጋችሁን ጥያቄ መጠየቅ አግባብነት አይደለም።
አልመልስልህም እያልከኝ ነው።
የህፃናት ጥምቀት ላይ ሄደሃል። የህፃናት ጥምቀት ደግሞ ይህም ቢሆን መጽሐፍ ቅዱሳዊ ነው።
የህፃናት ጥምቀት ነው።
አንዴ ክፍሉ ላይ ላውራና
ለዚህ ነው ከእናንተ አንዷ መካነ ኢየሱስ ራሱ የምታጠምቀው ለዚህ ነው።
ኧረ አስወጡት አስወጡት።
ቆይ አንዴ ወዳጄ ቆይ።
ማስወጣት መሸነፍ ነው። እንደዛ ይባላል፣ ነውር ነው።
Okay፣ አንዴ ስማኝ ዲያቆን፣ አንዴ ስማኝና በቃ ታወራለህ። መልስ ስለሌለ ማለት ነው። ሁለቱም ጥያቄ ላይ መልስ የለም። የመጀመሪያው ነገር ሐዋርያው ጳውሎስ ሮሜ መጽሐፍ ምዕራፍ 5ን ምንድን ነው ያ ክፍል እያወራ ሀሳቡ ምንድን ነው?
እኔም ጠይቅሃለሁ። በነገራችን ላይ ብሩክ ጠይቅሃለሁ።
በቃ mute አድርገው ጠይቃለህ ብያለሁ። አልመለስክም፣ አንተ ጠይቀኛለህ፣ ችግር የለውም ጠይቀኛለህ። ሰው ምንድን ነው እያለ ያለው ያ ክፍል? በአዳም መተላለፍ የአዳም ዘር የሆነ በሙሉ ይሞታል። ምክንያቱም ኃጢአት ያልሰሩት እንግዲህ አዳም ላይ የመጣው ትልቁ ፍርድ ዘፍጥረት መጽሐፍን ስናጠና ሞትን ትሞታለህ የሚለው ፍርድ ነው። ሞትን ትሞታለህ የሚለው አፈር ነህና ወደ አፈር ትመለሳለህ የሚለው ፍርድ አይደለም። ከእግዚአብሔር መለየት ማለት ነው። ከእግዚአብሔር ጋር የነበረው ነገር መቋረጥ ማለት ነው። ሰው በክርስቶስ ኢየሱስ ያላመነ ሰው አሁንም እንደዛው ነው። አዳማዊ ነው፣ የቁጣ ልጅ ነው። ኤፌሶን መጽሐፍ ምዕራፍ 2 ይህን አስረግጦ እኮ ነው የሚነግረን። የቁጣ ልጆች ነበራችሁ እያለ ጳውሎስ ለኤፌሶን ክርስቲያኖች ይነግራቸዋል።
አዳማዊ ነህ ስትል ግልጽ ብሩ ይቅርታ ጋር አዳማዊ ስትል ምን ነው መርገሙ አሁንም አለበት ያልክ ነው? አዳማዊ ነህ ስትል
ወዳጄ አሁን የጠየቅኩህ አይደለም አንተን፣ እኔ ማብራሪያ የሰጠው ስለሆነ ጠይቅ ስለ ጠይቀኛለህ። Sorry አንዴ sorry። Okay። እና ቅድም ቁጥር 17 ላይ ያነሳሁት ሐሳብ ያ ነው። የሚቀበሉት እነርሱ ከክርስቶስ ይሆናሉ። ዮሐንስ ወንጌል 1:12 ላይ 11 ላይ ዮሐንስ 1:11 ላይ ኢየሱስ ክርስቶስ ወደ ገዛ ወገኑ እንደመጣ የገዛ ወገኑ እንዳልተቀበለው ይነግረንና ለሚቀበሉት ግን በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጥቷቸዋል ይላል። ሰው ስልጣን የእግዚአብሔር ልጅ የሚሆነው በክርስቶስ የሚያምንና የሚቀበል ነው። ጳውሎስ ይህን አስረግጦ አራት ነጥብ አድርጎ እየነገረን ያለው ስትቀበል ስታምን የእግዚአብሔር ልጅ ትሆናለህ። ያኔ ከእግዚአብሔር ትወልዳለህ። እስኪ ዜዶዬ አንደኛ ጴጥሮስ መጽሐፍ ምዕራፍ 1 ቁጥር 23 እናውጣልኝ። So ከእግዚአብሔር ነው ወይ ደግሞ ሌላ አንብበው እዚህ ጋር ክርስቶስን የሚቀበል ከማይጠፋው ዘር ተወልዷል። ከማይጠፋው ዘር የሚወለድ ደግሞ ከማይጠፋው ዘር የተወለደ ደግሞ ሳይሰራ ጽድቁ የክርስቶስ ጽድቅ ይቆጠርለታል። ምክንያቱም ሁለተኛ ቆሮንቶስ 5:21 ላይ እኛ በክርስቶስ ሆነን የእግዚአብሔር ጽድቅ እንድንሆን ነው ኃጢአት ያላወቀው እርሱን ኃጢአት የሆነው ስለኛ። So የሱ ጽድቅ ለኛ የሚቆጠረው የእግዚአብሔር ጽድቅ ለኛ የሚቆጠረው ስንቀበል ነው፣ ከማይጠፋው ዘር ስንወለድ ነው። So ይሄ ዘር ነው መተማመኛችን። አንደኛ ጴጥሮስ መጽሐፍ ምዕራፍ 1 ቁጥር 23 ላይ እንደዚህ ይላል። ግሬስ ተባረክ። ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም። ኦ የተወለድነው ከሚጠፋ ዘር አይደለም። እናሳ ከምንድን ነው? በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ ይላል። የተወለድነው ከማይጠፋ ዘር ነው። እኛ ከማይጠፋው ዘር ስንወለድ ይሄ ጽድቅ ይቆጠርልናል። የእግዚአብሔር ጽድቅ ለእኛ ይቆጠራል። እኛ የእግዚአብሔር ጽድቅ እንሆናለን። የሰው ጽድቅ አይደለም እኮ የእግዚአብሔር ጽድቅ እንሆናለን። ክፍሉ እንደዛ ነው እያለ ያለው። ሰው ወደ ክርስቶስ ካልመጣ አዳማዊ ነው፣ still አዳማዊ ነው። በመተላለፍ ውስጥ በበደል ውስጥ የቁጣ ልጅ ነው ማለት ነው። ኤፌሶን 2 ላይ እንዳለው።